ሰው መከራው የሚያሳየውን ነገር መተው የማይፈልገው? ለምንድነው የሚያቃጥለንን ነገር መተው የማንፈልገው? ገብቶሻል? ፍቅር እኮ እህቴ፣ እኔ አንድ ነገር ልንገርሽ፣ ፍቅር ሰላም ነው የሚሰጥሽ። አሁን ፍቅረኛ ያላችሁ ሰዎች እስቲ አዳምጡኝ። አንድ በጣም ግልጽ ነገር እንደው እውነቱን ሀቅ ልንገራችሁ። ፍቅረኛ ብላችሁ ያሰባችሁት ወይም ፍቅረኛ ብላችሁ የያዛችሁት ፍቅረኛ አሁን ከዚህ ስትወጡ የምታወሩት ሊሆን ይችላል፣ ችግር የለውም። የምታገኙት ሰላም ነው የሚሰጣችሁ፣ ምቾታችሁ ነው የሚጠብቀው፣ comfort ይሰጣችኋል፣ ነፃነት ይሰጣችኋል። ወይስ በገባ በወጣ ቁጥር ይጨቀጭቃችኋል? ባያችሁ ቁጥር ነገር ነው የሚታየው፣ ሀሳባችሁን አይቀበልም፣ ነገሮችን ያጣምምባችኋል፣ ክፉ ነው የሚያደርጋችሁ፣ ጭቅጭቅ ነዝነዝ ያደርጋችኋል። ወይ ታደርጋለች ሴትም ትሁን። እንደዚህ አይነት ሰው ከሆነ በህይወታችሁ ውስጥ ያለው አስቡ እንጂ ፍቅር ነው ወይስ አይደለም የሚለውን ነገር። አንዳንድ ሰው ፍቅር ጸብ የፍቅር መገለጫ ነው ይላል። ማን ነው ያለው? እሱ ምናልባት አብረህ ስትኖር እግርና እግር ይጋጫል በሚለው ልንቀበል እንችላለን። እቺ ልጅ ግን ሀሳቧ የማይጥመው ፍቅረኛ ነው ያላት። ስለዚህ ሲገናኝ ሲገናኝ ከአንቺ ጋር ብቻ እየተኛ እንደፈለገ ለመዝለል ከሆነ የሚፈልገው ፍሬን ያዥ፣ ፍሬን ያዥ። እንደ ማስቲካ ታኝከሽ መተፋት የማትፈልጊ ከሆነ ይህ ሰውዬ ደግሞ ሌላ ግንኙነት ውስጥ ነው አይደለም የሚለውንም ተከታታይ እይ። ህይወታችሁ ዋጋ ስጡት እንጂ ጓዶች። ለምሳሌ እያንዳንዳችን ሞባይላችን glass አለው፣ ስልካችን protect አለው። ስልክ ስገዛ መጀመሪያ የማደርገው የስልኬ glass እንዳይሰበር ከላይ ሌላ screen ነው የማደርገው አይደል? በጣም ተጠንቅቄለት ማለት ነው። እንዴት ህይወትሽን አትጠነቀቂለትም እህቴ? ህይወታችሁ ከስልካችሁ ያነሰ ነው። ስልካችሁ እንዳይሰበር የተለያየ እንክብካቤ እንደምታደርጉለት cover ምናምን ልብስ እንደምታለብሱት ልባችሁ እንዴት አትጠብቁም? ከማይሆን ሰው፣ ከማይበጅ ሰው፣ ልባችሁን ከሚሰብር ሰው ማለት ነው። ስለዚህ እህቴ እኔ አንድ ነገር የምነግርሽ አስቢበት። አንዳንድ ሰው ሌላ ግንኙነት ውስጥ ሲገባ ወይም ሌላ ፍቅረኛ በአንቺ ላይ የደረበው ነገር ካለ ያነጫጭጨዋል፣ አይመቸውም። እኔ በብዙ ሰው ስላየው ነው፣ እንደ ጥናትም ነው የምነግራችሁ። በብዙ ሰው ሴት ልጅ ሌላ ፍቅረኛ ስትይዝ መከራህን ነው የምታበላ። ሌላ ወንድ እያወራች ከሆነ በቃ ቡግልም ድርግም ብልጭ ድርግም ነው የምትለው። እንዲህ ምን አረኩኝ ትላለች። የሆነ ሳሌ ቀይር ትላለች። ምን አረኩ ስትል እዛ ጋር ሄዳ ተጋጭተው ስትመጣ ያኛውን አንተ ላይ አንተ የገፈቱ ቀማሽ ልትሆን ትችላለህ። ወንድም እንደዛ። ስለዚህ እህቴ ዋጋ ስጪው ለህይወትሽ። መተው ትችያለሽ። መተው ማትችይው ምንም ነገር የለም። አልችልም አትበይ። ጠንካራ ሴት ሆነሽ በራስሽ ቆመሽ ጎበዝ ብርቱ ሴት ስትሆኚ ማን ምን እንዳጣ ጊዜ ያሳይሻል። ጊዜ ይነግረዋል እሱ። እና አንቺ የምትጨነቅለት፣ የምታስብለት፣ የምታፈቅረው፣ የእውነት እንደዚህ የምታለቅስለት ሴት ሌላ የምትኖር የምታስለቅሰው ደግሞ ትኖራለች። አሁን ወደፊት እሱ እንዲህ ነው ሰው ብድሩን ሲያገኝ እንደዚህ ነው፣ ክፍያውን ሲያገኝ ማለት ነው። ስለዚህ እንደዛ አድርጊ እሺ። አይዞሽ፣ መተው ትችያለሽ። እኔ አንድ ምልክት መሰጥሽ፣ ቁጭ ብለሽ ከዛሬ ጀምሮ ለአንድ ሳምንት ምን አይነት ህይወት ላይ ነው ያለሁት፣ ከዛሬ 5 ዓመት በኋላ ከዚህ ሰው ጋር ብኖር ብቀጥል ምን አይነት ህይወት ነው የሚኖረኝ ብለሽ አስቢ። ከዛ ትወስኛለሽ።
እሺ፣ አመሰግናለሁ።
እሺ። ለወንድ ግን የምታለቅሱ ሴቶች በሰላም ነው? በሰላም ነው እ ታለቅሳላችሁ? እያለቀሳችሁ ነው ለወንድ። እሺ ለወንድ አልቅሱ እንበል። እሺ ይህንን መርፌ እንውጋችሁ። ግን የሚለቀስለት ወንድ ነው የምታለቅሱለት ወይ የሚለው ደግሞ እስቲ እንጠይቅ። እኔ በጣም ስለሚያስደንቀኝ ነው። አንዳንዶቻችሁ የምታለቅሱለት ወንድ በቃ እዚህ ግባ እንኳን የማይባል፣ እዚህ ግባ ስላችሁ ስለ መልክ እያወራሁ አይደለም። መልክ ሁሉም ሰው ቆንጆ ሊሆን ይችላል፣ ችግር የለም። እዚህ ግባ ማለት ስነ ስርዓት የሌለው፣ ምግባር የሌለው፣ የማያከብራችሁ፣ ሱሰኛ የሆነ፣ ለሀገሩም ለራሱ ክብር የሌለው፣ ለሴት ልጅ ክብር የሌለው፣ ሱሪውን ዝቅ አድርጎ የሚሄድ ምናምን እንደዚህ በቃ አራዳ ነኝ ብሎ በሴት ልጅ ህይወት መጫወት እርድና አድርጎ የሚቆጠር፣ የሚሰዳደብ፣ ልክ ወገቡን ይዞ ማለት ነው። አብዛኞቻችሁ የምታፈቅሯቸውና የምታለቅሱላቸው ወንዶች እንደዛ ናቸው። ቲክቶክ ላይ ወይም ሚዲያ ላይ ወጥተው ወገባቸውን ይዘው አንተ ምናምን የሚሰዳደብ ማለት ነው። ወንድ አንድ ነገር ልንገራችሁ፣ ወንድ real ወንድ በጣም cool ነው። እሺ፣ ለሰው ክፉ ቃል አይናገርም፣ ሴት ልጅን አይበድልም፣ በሴት ልጅ ህይወት አይጫወትም፣ አይሰዳደብም። ጊዜ የለውም ጓዶች፣ ለተራ ነገር ጊዜ የለውም። ሰው ለማማት ጊዜ የለውም። አብዛኞቻችሁ ፍቅረኞቻችሁ ግን እኔ ቃል በቃል ነው የምነግራችሁ፣ በተለይ TikToker ወይም ምንድነው ቲክቶክ ላይ ያለ ሚዲያ ላይ ያለ ፍቅረኛ ያላችሁ ሰዎች ወንዱም ሴቱም አንድ ሰው በትንሹ አምስት account አለው። እኔ እንኳን እቺንም ያው ሊዘጓት ትፍትፍ እያሉ ነው። ከዘጓት የለውም ቲክቶክ ላይ አልመጣም፣ ይውሰዱት። ግን አምስት አለው። በአንደኛው account ገብቶ የኔ ፍቅር ይልሻል፣ በሌላኛው account ገብቶ ያጥረገርግሻል ማለት ነው። እንደዛ ነው። ስለዚህ የምታፈቅሩት እንደ የምትሳሱለትና የምታለቅሱለት ወንድ ደህና በቃ ይሄ የሚለቀስለት ወንድ ቢሆን እኮ አይቆጭም። የሚለቀስለት በቃ ይህንንማ ካጣች እውነትም ትጎዳለች፣ ማጣት የለባትም የምትሉለት ወንድ ቢሆን እኮ አይቆጭም እኮ። እኛም መርፌውን ስንወጋ እንትን እንላለን። አስቸጋሪ ነው። ጓዶች ተረጋጉ፣ ጓዲቶች ተረጋጉ፣ ሴቶች ረጋ፣ ፍሬን ያዙ፣ ፍሬን ያዙ። እሺ፣ ደህነኛው በምን ይታወቃል? በምን ይታወቃል? እህቴ እንትና ጨው አይደለም ቀምሰሽ እኮ አታውቂውም። አሁን ብዙዎቻችሁ በምን ይታወቃል የሚለውን ከላይ አይታችሁ ነው። አለባበሱ wow፣ አቋም ደስ ሲል ስታምር፣ እኔ አቋም ሲያምር ስታምር የሚለኝ ሰው እንዴት እንደሚያበሳጨኝ ደሜ ነው እየታወቀኝ እየታወቀችኝ አቋም ናተ ወይኔ ፍቅር ያዘኝ ምናምን በጣም ታምራለህ እንዴ አይባልም ጓድ። ሰው እንዴ ነው ጨው ከላይ አይተሽ ጨውና ስኳርን ከላይ አይተሽ ውይ ይሄ ጨው ነው ካልሽ ተበልተሻል። ስኳር ሊሆን ይችላል። ውይ ይሄ ስኳር ነው ካልሽ ተበልተሻል። አዎ ጨው ሊሆን ይችላል። አትበሉ። ከላይ አይታችሁ ወይኔ ንግግሩ ሲጥም አትበሉ። እኔንም ጭምር ሁሉንም ይወክላል። ቀርበሽ ስታዩ ቀርበሽ ያንን ሰው ማወቅ አለብሽ። ምን አይነት ህይወት ነው ያለው? ማን ነው? ምንድን ነው የሚያስበው? አሁን እንደዚህ መርፌ እኮ ተቸገርን እኮ፣ መርፌው ራሱ እኮ እየዶሎዶመ መጣ በዚህ ጉዳይ። እሺ እንቀጥል እስቲ። ወይ ፍቅር ፍቅር መከራውን የበላው ዘንድሮ። እሺ hello hello፣ ተኝታ ነው ተኝታ ነው። Hello hello፣ የእንቅልፍ ኪኒን ወጉልኛ፣ የእንቅልፍ ኪኒን ወጉልኝና ተቸገርን እኮ አንዳንዴ ያው ጉንቱ መሰለኝ ወረርሽኙ ትንሽ አንዳንዴ ትንፋሻ ቃላቶች አጥሩኛል የሚለውን ግጥም እንድትገጥሙ የሚያደርጋችሁ የፍቅር ሁኔታ ነው።